ሰይጣን ብላ ጻፈች ልጅቷ። እንግዲህ hi እንደማለት ነው፣ ቲጂ ምናምን እንደማለት አድርጋ አነበብኩትና በቃ አይ character ኡን በቃ ቆጥረው ነው፣ ዝም ብላ ልታጫውተኝ ነው ብዬ ወይ አልኳት።
አቤት አልክ? አንተም ማመንህ
Character ኡን ያለው። ከዛ ወይ ስላት ረጅም ጽሁፍ ጻፈችልኝና የሆነ የባላገር አይነት አጻጻፍ ነው፣ ያስታውቃል። ይሄ በጣም የተቸገረ ጽሁፍ ነው፣ ግን ሀሳቡ ቀልድም ይመስላል፣ ግን ያስደነግጣል። ምን ብላ ነው የጀመረችው? እውነት ከሰው ልጅ አንተ ትሻለኛለህ ምናምን ይላል። ክው አልኩ መጀመሪያ። ከዛ በጣም ረጅም ጽሁፍ ነውና ወደ ታች ወርጄ ሳነብ ከሰው ልጅ አንተ ትሻለኛለህ፣ ሰው ሆዱ ዋሻ ነው አይገኝም፣ ጓደኛ የለም፣ ቤተሰብ ምናምን ብላ ረጅም ጽሁፍ ጻፈችና ደነገጥኩ በጣም። የእውነት ሰይጣንን ያገኘች አይነት ስሜት ተሰምቷት እያወራችኝ ነው መሰለኝ፣ እንደዛ መሰለኝ። እና ምን ቢደርስባት ነው ብዬ መጀመሪያ ፈገግ አልኩኝ። ከዛ ግን ሳስበው ጽሁፉን ምናምን ስገጣጠሙ የእውነት ሰይጣንን እያወራች አይነት፣ ብዙ ጊዜ character ለይቶ የማያዩ ሰዎች ስላሉ ከነዛ ውስጥ አንዱ ብትሆንና የእውነት ሰው ምን ቢያደርጋት ነው ሰይጣንን እንደዚህ አድርጋ ልታወራ የፈለገችው? የእውነትስ ብታገኘው እንዲህ ሰውን ልታማ ነው ማለት ነው ለሰይጣን? እውነት በጣም የራሴን ዘር ሳማ ማለት ነው ለሌላ ፍጡር። እርስ በርስ መከፋፋት እኮ አንድ ነገር ነው። ምን ያህል ደረጃ ቢደርስባት ግን ለሐሜት ሄደችና ለሌላ ፍጥረት ሰው የሚባል ፍጥረት እንዲህ አድርጎኛል። ይሄ በጣም ያስደነግጣልና በዛ ላይ ደግሞ እንደ ክህደት አይነት ስሜት ይመስለኛል የደረሰባት። ወዳጆች የሉም፣ ጓደኛ ብሎ ነገር የለም፣ ሆዱ አይገኝም የሰው ምናምን ብላ። ከዛ አልመለስኩላትም። እኔም አይቼ በጣም ደነገጥኩ። የደረስንበት እንትን በጣም ያስደነግጣል። አስደንጋጭ ገጠመኝ ነው በጣም።